ሰላም ጤና ይስጥልኝ። የተከበራችሁ የአውጋ ሚዲያ ቤተሰቦች እንደምን አላችሁ? ይህ አውጋ መዝናኛ ነው። ለዛሬ በአውጋ መዝናኛ ይዘንላችሁ የቀረብነው አወዛጋቢውን ግራኝ አህመድ ነው። በተለምዶ ግራኝ አህመድ ተብሎ የሚታወቀው የጦር መሪ ሙሉ ስሙ ኢማም አህመድ ኢብን ኢብራሂም አሊጋስ ሲሆን የኖረውም ከ1507 እስከ ታህሳስ 21 1543 ዓ.ም ነበር። በዘመኑ በእስልምና ሃይማኖት የኢማምነት ደረጃ የደረሰ ሲሆን የአዳል ግዛት ተብሎ ይታወቅ የነበረውን የጥንቱን የኢትዮጵያ ክፍል በመምራት እንዲሁም በዘመኑ የነበሩትን ነገስታት ከመካከለኛው የኢትዮጵያ ክፍል እንዲያፈገፍጉ በማድረግ በታሪክ ይታወቃል። በዚህ የተነሳ 3/4 የሚሆነውን የኢትዮጵያ ክፍል ለተወሰነ ጊዜ መቆጣጠር ችሏል። አንዳንድ የታሪክ ተመራማሪዎችም የግራኝ አህመድ ሰራዊት ከሞላ ጎደል በሶማሌ ጎሳዎች ላይ ድሎችን በመቀዳጀቱ ምክንያት በዚህ ስያሜ እንደጠሩት ይነገራል። ይህ መሪ ከ1529 እስከ 1543 ከነበሩት የመካከለኛው የኢትዮጵያ ክፍል ነገስታት ጋር ጦርነት እንዳደረገ ታሪክ ዘግቧል። ጸሐፍት ዘንድ እንደሚታመነው ግራኝ አረብ እንደነበር ሲሆን በሌሎች የታሪክ ተመራማሪዎች ዘንድ ግን ሶማሌ እንደሆነ ነው። እንደ እስራኤላዊው የታሪክ ተመራማሪ ሃጋይ ክልሪች ግን ግራኝ አህመድ ሶማሊኛ ቋንቋን እንደማይናገር አትቷል። በሌላ ሁኔታ ብዙ የታሪክ ጸሐፍትና መረጃዎች ግራኝ አህመድ የሐረር ተወላጅ መሆኑን ጠቅሰዋል። ለግራኝ አህመድ እንቅስቃሴ አስተዋጽኦ ያደረጉ ነገዶች እንደ ይስሐቅ፣ ዳሩድ እና ማርሃን የተሰኙ የሶማሌ ጎሳዎች ሲሆኑ ጎሳዎቹ ግን በዘር ምክንያት ሳይሆን ያብሩ የነበሩት በሃይማኖት ተመሳሳይነት ነበር ይባላል። የኢማሙ ጉዞዎች። የኢማሙን የ18 ዓመት ዕድሜ የተገኘ ድል ሰምቶና ደንግጦ መናገሻ ከተማውን ሐረርን ጥሎ ወደ ሶማሌ የሸሸው ሱልጣን አቡበክር ኪዳር ወይም ኪዳድ በምትባል ቦታ ተደበቀ። ኢማሙ በነካ እጁ በሙስሊሙ መካከል ጥላቻ እንዲስፋፋና ሙስሊሙ የአንድነት ኃይልና ወኔው እንዲጠፋ ምክንያት የሆነውን ሱልጣን አቡበክርን ለማጥቃት ወደ ተደበቀበት ከተማ ተጓዘ። ኢማሙ በቦታው ላይ ሲደርስም ሱልጣኑ ጦሩን አሰልፎ ጠበቃቸው። ሁለቱ ጦሮችም ዙሁር ወቅት ላይ ተገናኙ። ኢማሙና ጓደኞቻቸውም በኢስላማዊ ህብረትና ወኔ ማጥቃት ጀመሩ። በርካታው የሱልጣን ሰራዊት ተገደለ፣ ከፊሉም ሱልጣኑን ጨምሮ ሸሸ። ኢማሙ 20 ዓመት ሳይሞላቸው ሁለተኛውን ጦርነታቸውን በፍጹም ድል አድራጊነት ተወጡ። የሱልጣኑን መሸሸጊያም አወደሙ። በዚህ ጦርነትም ኢማሙ 30 ፈረሶችና ሌሎች ቁሳቁሶችን ማረኩ። ነገር ግን ኢማሙ ሐረር ገብተው ብዙ ሳይቆዩ ሱልጣኑ ለቁጥር የሚያዳግት ሰራዊት እዛው ሶማሌ ላይ ሰበሰበና ኢማሙን ለማጥቃት ወደ ሐረር ተመመ። የሱልጣኑ ጦር በርካታ ፈረሰኞችን ያካተተ ስለነበር ኢማሙ የሱልጣኑን መቃረብ ሲሰሙ ስልታዊ ማፈግፈግን መረጡ። ከነጦራቸው ወደ ሁበት ተጉዘው ጋራ ሙለታ ተራራ ላይ መሸጉ። ሱልጣኑም ሐረር ገባ። ኢማም አህመድ በጋራ ሙለታ ተራራ ላይ መስፈራቸውን የሰማው ሱልጣን ጦሩን ይዞ ሁበት ገባ። ተራራውንም ለቁጥር ባዳገተው ሰራዊት አስከበበው። ከፍተኛ ጥበቃም አደረገ። የኢማሙ ጦር ከተራራው መውረድና ለሕይወት መሰረታዊ የሆኑ ምግብና የመጠጥ ውሃ ማግኘት አልቻሉም። ሱልጣኑ በዚህ ሁኔታ ለ2 ሳምንታት ያህል ከበባውን አጠናክሮ ቀጠለ። በስተመጨረሻ ግን የኢማሙ ጦር ተዳከመና ተስፋ መቁረጥ ታየበት። ስለሆነም በሌሊት የኢማሙ ጦር ወርዶ ከሱልጣኑ ጋር ጦርነት ገጠመ። ዳሩ ግን የኢማሙ ጦር ለ2 ሳምንታት ታግቶ የቆየ በመሆኑ ውጊያ ላይ ቀልጣፋ መሆን አልቻለም ነበር። በመሆኑም የኢማሙ ጦር በከፍተኛ ሁኔታ ተጠቃ። ከአንጋፋው የኢማሙ የጦር አዝማቾች መካከል አንዱ ዑመረዲንም ተገደለ። ኢማሙና ጥቂት ጓደኞቻቸው ግን አመለጡ። የኋላ ኋላ ግን በዘመኑ ዑለሞች ከፍተኛ ጥረት በሁለቱ አሚሮች መካከል ስምምነት እንዲኖር ተደረገ።
ስምምነቱም ሱልጣኑ ሸሪዓን ሊጠብቅና በፍትህ ሊያስተዳድር፣ ኢማሙና ጦራቸው ደግሞ መሸፈቱን አቁሞ ለሱልጣኑ ታዛዥ ሆኖ በሰላም እንዲኖር የሚያግባባ ነበር። ስምምነቱም መተግበር ጀመረ። ኢማሙም ጥማቸው የስልጣን ሳይሆን የሸሪዓ ሕግ መጠበቅ መሆኑን ሰጥ ለጥ ብለው ለሱልጣኑ በመታዘዝ አሳዩ። በኋላ ግን ሱልጣኑ ስምምነቱን አፈረሰ። ኢማም ግራኝ አህመድ የተወለደው ዘይላ ተብላ ትታወቅ በነበረው የባህር በር አካባቢ በሰሜናዊ ምዕራብ አዳል በአሁኑ ዘመን ሶማሊያ ነበር። የአዳል ሱልጣኔት። ይህ ታሪካዊ አዳል ሶማሊያ የእስልምና ሃይማኖትን የሚከተል መንግስት ይሁን እንጂ በጊዜ ለነበረው የክርስትና ተከታይ የኢትዮጵያው መካከለኛ መንግስት ግብር ይከፍል ነበር። ግራኝም በጎለመሰ ጊዜ ማህፉዝ የተባለን የዘይላ አስተዳዳሪ ልጅ ባቲ ድል ወንበራን አገባ። ነገር ግን ማህፉዝ ከመካከለኛ የኢትዮጵያ መንግስት ጋር ተጣልቶ በአጼ ልብነ ድንግል ላይ ጥቃት አድርሶ ሲመለስ በ1517 ተገደለ። በአዳል እርስ በርስ ጦርነትም ተነሳ። ግራኝ አህመድም ከተወሰኑ የትግል ዓመታት በኋላ በስልጣን የሚሻኮቱትን በማሸነፍ ሐረርን ተቆጣጠረ። በዚህ ጊዜ የአዳል መሪ ሆነ። የግራኝ አህመድ ድል። በ1527 የአዳል መሪ ከሆነ በኋላ ከአዳል ከተሞች የሚጠበቀውን ግብር ለመካከለኛው የኢትዮጵያ መንግስታት እንዳይከፈል አገደ። አጼ ልብነ ድንግልም የባሌ ጦር አዛዡን ደግላን ግብሩን እንዲያስከፍል ላከ። ደግላ ግን በአዲር ጦርነት ተሸነፈ። ከዚህ ቀጥሎ ግራኝ ወደ ምስራቅ በመዝመት ሶማሌዎችን በጦርነት ግዛቱ ስር አደረጋቸው። ቀስ ብሎም ወደ ምዕራቡ የኢትዮጵያ ክፍል ብዙ ዘመቻዎችን በማካሄድ ስፍር ቁጥር የሌላቸውን ባሪያዎች በመፈንገል በደቡብ አረቢያ ለዘቢድ አስተዳዳሪ በስጦታ መልክ በመላክ በተራው የብዙ ጠመንጃዎች ባለቤት መሆን ቻለ። በ1828 የልብነ ድንግል ሰራዊት በአዳል ላይ ጥቃት ስላደረሰ ይህን ለመበቀል በ1529 በክርስቲያኑ ንጉስ ላይ ኢማም አህመድ ዘመቻውን የኢትዮጵያና የአዳል ጦርነትን ጀመረ። በመሰረታዊው የኢማም አህመድ ዓላማ ግን ጂሃድ ወይም በሃይማኖት መታገል ነበር። በዚህ ጊዜ የልብነ ድንግልን ሰራዊት መምጣት የሰሙት የግራኝ አህመድ ወታደሮች በፍርሃት ተውጠው ለመሸሽ ሲሞክሩ፣ ግራኝ ግን በጽናትና ቆራጥነት አብዛኞቹ ባሉበት እንዲቆሙ በማድረግ የልብነ ድንግልን ሰራዊት ከአዲስ አበባ 80 ኪሎ ሜትር በደቡብ ምስራቅ በምትገኘው በሽምብራ ኩሬ ጦርነት ላይ መጋቢት ወር 1529 አሸንፎ ድልን ተቀዳጀ። እነሆ አወዛጋቢው አህመድ ግራኝ ወይም ግራኝ አህመድ በትንሹ ይህን ይመስል ነበር። ውድ የአውጋ ሚዲያ መዝናኛና የቁም ነገር ዝግጅት ተከታታዮች ስላደመጣችሁን ከልብ እናመሰግናለን። ለአውጋ ሚዲያ አዲስ ከሆናችሁ ገጹን subscribe በማድረግ ቤተሰብ ሁኑ። በያላችሁበት ለሁላችሁም ሰላሙን ተመኘን። ሰላም።